እንደው በግሎ በፖለቲካ ጥርሱን እንደነቀለ፣ ረጅም ዓመት በዛ ውስጥ እንደቆየ፣ በግራ ዘመም ፖለቲካ ላይም እንግዲህ እውቀቱም ንባቡም ልምዱም እንዳሳለፈ ሰው መኢሶን ህቡዕ ሊገባ የወሰነበት ጊዜ ትክክለኛ ምርጫ ነበር? ህቡዕስ መግባት እንደው ይቻል ነበር ወይ? አንዴ በግልጽ በአደባባይ ከተሰራ ይሄ አንዳንዶች እንደነ ራስ መስፍን እንደነ ደጃዝማች ፀሐዩ አይነት ሽፍትነት ነው፣ ልክ መሬት ሲተወጅ ወደ የሀገራቸው ቦታ እንደሄዱበት ብለው የሚተቹ ሰዎች አሉ። እርስዎ ምን ይላሉ? ለምሳሌ ከዛ ወዲህ ለመደራደር የአቋም ሽግሽግ ለማድረግ ሳይሞከር ህቡዕስ መግባት ባልተደራጀ ሁኔታ ላይ እንደው basis ሳያዘጋጁ ትክክል ነበር ይላሉ?
ይኸው ምን መሰለህ፣ አሁን በአሁኑ ሰዓት በዚህ ጉዳይ ላይ አስተያየት ሲሰጥ የከሸፈ ነገር ስህተት ነው ማለት ይቀላል አይደለም?
አዎ፣ በጣም።
እንደዛ ይመስላል። እኔ ከመጀመሪያው ከሰማሁበት ቀን ጀምሮ ትልቅ ስህተት ድርጅቱ ትልቅ ስህተት ሰራ ነበር ያልኩት። ትልቅ ስህተት ሰራ ድርጅቱ፣ ትልቅ ስህተት። ይህን የምልበት ምክንያት አንድ ነገር፣ ሁለት፣ አንተ መስዋዕትነት ከሆነ ሰላማዊ ትግልን የሚያክል መስዋዕትነት የሚያስከፍል ነገር የለም። እውነት ለመናገር አንድ ጥይት ሳይኖርህ ጥይት ከያዘው ጋር ትጋፈጥ ትችላለህ። በሰላማዊ ትግል የዛን ጊዜ መልስ በማትሰጥበት ሁኔታ የመመታት እድልህ የተረጋገጠ ነው። መሳሪያ ከያዝክ ግን ሲተኩስብህ ትተኮስበታለህ። Depends ማንኛቸው እንደምትመጡ። መስዋዕትነትን ለመቀበል ወስኛለሁ በቃ ካልክ ያንን ለመቀበል ዝግጁ መሆን ያስፈልጋል። ቢኖር እንኳን
ቢኖር እንኳን።
Threat ኡ ቢኖር እንኳን ይሄ በዚህ ጥኑ እምነት አለ። ለምን ነበሩ በድርጅቱም ስህተት በሌሎችም አጋኖ በመናገር መኢሶንን ጠላት የማድረግ አዝማሚያም ይታይ ነበር። ምንም ጥያቄ የለም። ነገር ግን ራሱ ደግሞ መጠየቅ አለበት። ለምን እንዲህ ሆነ ብሎ መጠየቅ አለበት መኢሶን። ለምን እንዲህ ሆነ? መቼም የሆነ የሆነ ነገር ቢኖር ብሎ ለዛ
እሳት በሌለበት ጭስ አይኖርም ነው የሚባለው።
ለዛ ጥያቄ ደፋር መልስ መስጠት ያስፈልጋል። ያ ደፋር መልስ ማለት እኔም እንዲህ ችግር ቢኖርብኝ ነው ማለት ያስፈልጋል። ምክንያቱም በእውነት ለመናገር ከነዚህ ሰዎች ጋር የት ጋር እንደምንለያይ አላቅም። በኢትዮጵያ አብዮት አንጻር በአንዳንድ strategic ታክቲካዊ አቋም እንለያያለን።
እሱ ደግሞ
ነገር ግን የኢትዮጵያ አብዮት መቀጠል አለበት ብለን በጋራ ስላመን ነው እኮ ከደርግ ጋር አብረን የምንሰራው። ታዲያ ምንድን ነው ከዚህ ኃይል ጋር መግባባት የሚያስቸግረው? ምንድን ነው የሚያስቸግረው ከዚህ ኃይል ጋር? እና መሞከር ነበረበት
ሁኔታውን ለማርገብ።
ይህንን አዝማሚያ ለማስቀየር። እንደሚባለውም ደግሞ መኢሶን ራሱ በራሱ ተነስቶ ስልጣን፣ ይሄ ዝም ብሎ fabricate የሆነ ወሬ ነው። አቅምም አልነበረውም። የዚህም ጉዳይ አይነሳም ነበር። መኢሶን ስልጣን መያዝ ገና ብዙ ስራ የሚቀሩት ስራዎች ነበሩ ወደዛ ለመምጣት። ቤት አይደለም የሚታሰበው፣ ዲሞክራሲያዊ በሆነ አሰራር ሄዶ ምርጫ ተደርጎ ምን ተደርጎ ምን ተደርጎ በሚል ነው።
ረጅም ሂደት ነው እሱ።
እሱ ግን ረዥም ሂደት ነው። ስለዚህ በዚህ መሀል የሚያጣላው ነገር ከዛ መለስ ነው። ስለዚህ ቁጭ ብሎ ምንድን ነው ድክመቴ፣ በቃ መፍታት የሚቻልበት መፍታት፣ የሰውን ስሜት ማለዘብ እና በግልጽ ራስን ደግሞ መርምሮ ግለ ሂስ ማድረግ።
ግለ ሂስ ማለት
እዚህ ጋር ተሳስቻለሁ፣ እውነት ነው፣ ይሄ ነው እንደዚህ ያስተረጎመብኝ ይሄ ነው ነው እንጂ እኮ ሀሳብ ይሄ ነው አይደለም።
ያስተረጎ absolute።
ያስተረጎመብኝ ይሄ ነው እና ይሄንን አርማለሁ ማለት ያስፈልጋል። ግን ሀሳቡ የለማ። ግልጽ እኮ ነው።
መጀመሪያ ሀሳቡ የለም።
ስለዚህ ሀሳቡ ከሌለህ እኮ በሙሉ ነህ። በሙሉ ነህ። እኔ አንተን ለማጥቃት ሀሳብ ከሌለኝ አንተ አለሙ ሊያጠቃኝ ነው እንደ እያልክ ስትል እኮ እኔ በሌለኝ ሀሳብ ኧረ እባክህ እስቲ ቆይ ኤልያስ ና እና ቁጭ በልና እንነጋገር፣ እንዴት ነው እንዲህ ልትል የቻልከው ልልህ እችላለሁ። ሀሳቡ የለኝማ። ሀሳቡ ካለ ይነቃብኝ ብዬ እንደውም ሌላ ነገር ውስጥ እገባለሁ አይደለም።
ተገቢም ነው።
ውስጥ ውስጥ ያለው ሀሳብ ወሳኝ ነው። መኢሶን ውስጥ የሚባለው ሀሳብ አልነበር።
ማንኛውም የፖለቲካ ድርጅት ለምንድን ነው የሚቋቋመው? ለስልጣን ነው አይደል እንዴ? ግን እሱ ማለት ዛሬ ደርግን ጥሎ እንደዚህ ቅዠት ውስጥ መኢሶን አልነበረም። እና ስለዚህ ያ ነገር ውስጥ ባልነበረ ድርጅት ግን እንዲህ አይነት ስም እየተሰጠው የሄደ ድርጅት ምን ባደረግ ነው ይህ ስም የተሰጠኝ እያለ ማረም ላይ ማተኮር ነበረበት። ማረም ላይ። ሁለተኛ ደግሞ ገፍቶም ከመጣ ያ መስዋዕትነት ይመጣል። በቃ
አይቀርም።
ከመነሻው ግልጽ ነበር አቋም ለማንኛቸውም ከኔ ጋር ለሚገናኙ የመኢሶን አባላት ግልጽ ነበር። እና ስለዚህ በጣም የማዝነው አልኩ ማለት ትክክል አይደለም ብዬ አምናለሁ። ግን exactly የሰጋሁት ነገር ላይ ደረሰው እና ወርቅ ልጆቻችንን ጓዶቻችንን አጣን። ብዙዎች ታሰሩ፣ ብዙዎች ተገረፉ። ምንም የማያውቁ የመኢሶን አባላት ናቸው እየተባለ። ከዛ በኋላ ደግሞ ሌሎቹ ድርጅቶች መኢሶን ይሰራዋል የሚለው ስህተት እነሱ ገቡበት። ለምን? የመኢሶንን ቦታ ለመተካት ብለው በቃ ሁሉም ህዝባዊ ድርጅቶቹ፣ ቀበሌዎቹ፣ ገበሬ ማህበሩን፣ የሰራተኛው ማህበር ማተራመስ ተጀመረ። ቀኝ መንገደኛ ምናምን እየተባለ መፈክር
ወደ እሱ ልመጣ ነበር፣ ቀደሙኝ። የዚህ የቀኝ መንገደኝነት ጥያቄና
ቦታ ሲፈጠር፣ ክፍተት ሲፈጠር ሁሉም ያችን ክፍተት ለመሙላት ነው እንጂ የገባው ነገሩን ለማብረድ የገባ የለም።
እስቲ እዚህ ጋር ዶክተር አለሙ እንግዲህ የቀኝ መንገደኛ ካለ ሌላ እንደ ግራ አለ ወይ የሚሉ ሰዎች አሉ። በሌላ በኩል አመራሩም እንግዲህ በተለይ አሁን ይሄው እርስዎ ነገ ሲሄዱ ዛሬ እነ ዶክተር መኮንን ሳያውቁት እንዲህ ድረስ በጣም በ top secret የተያዘ ነገር አባላቱን እንደው ዝም ብሎ ይሄ ጫጩቷን ጥላ እንደሞተች ዶሮ አይሆንም ወይ? እንዳለ አባላቱን ዘርግፎ እነሱ ብቻስ መሄዱ እንደው በአባል ደረጃ በኢትዮጵያን ፖለቲካ ታሪክ ውስጥ ከነበራቸው ስም ዝናና ተሳትፎ አንጻር ትልቅ እንደው ሊታከም የማይችል ፖለቲካዊ ህመም አይደለም ወይ ይሄ?
ምንድነው? በመሰረቱ በርካታ ሰዎች ናቸው በክቡ ለመግባት ፕላን ተደርጎ በእቅዱ መሰረት ሰዎች መነሻ ላይ ወደ ህቡ የገቡት። ግን ብዙዎቹ ተይዘው ታስረው ስለተለቀቁ አይታወቅም፣ አይወራም። እነዚህ ስለሞቱት ስለተገደሉት ስለሚነገር እነሱ ብቻ ይመስላሉ። አይደሉም፣ እነሱ ብቻም አይደሉም። ለነገሩ ትንሽ ቁጥሩ ከፍ ያለ ነበር እና ስለዚህ እነሱ የግል ራሳቸውን ለማዳን የሚል መንፈስ አይደለም። እኔ በዚህ በጣም እርግጠኛ ሆኜ እናገራለሁ እኮ ስለማውቃቸው ጓደኞች። ግን አመራር ያስፈልጋል። አንድ ድርጅት አመራር ያስፈልጋል። እንግዲህ ትልቅ ስህተት የሰራው፣ ትልቅ የፖለቲካ ስህተት የሰራው ነገ እንደዚህ አይነት ቀን ቢመጣ ብሎ ሁለት ረድፍ ድርጅት አልፈጠረም።
ቅድመ ጥንቃቄ ሊፈልጉ
ይሄ እኔ ወደኋላ ሳስበው ነው። አመራር ውስጥ አልነበርኩም። ተነጋግሮበት ሊሆን ይችላል፣ አላውቅም። ከመንግስት ጋር አብረን እንስራ ብሎ በሚያስብበት ጊዜ ፓርቲው ራሱን ለሁለት መሰንጠቅ ነበረበት።
ሂሳዊ ድጋፍ ብሎ ሲመጣ
የሚያደርገው ድርጅት ላይ ሆኖ ይሳፈፋል። ከስር ያለው
በህቡ የሆነ
ይሄ አንድ ችግር ቢገጥመው ከስር ያለው ትግሉን ይቀጥላል። አንድ እንዲህ አይነት ዝግጅት ያለ አይመስለኝም በመኢሶን ውስጥ ታይቷል። በኋላ
ታይቷል። በኋላም አዎ የለም ማለት ይቻላል።
በተገባ ጊዜ አለመኖሩ ታይቷል። አለመኖሩ ታይቷል። ያ ትልቅ ስህተት ነው። እንዴት እነዛ ጎበዝ የሆኑት ጓዶች እንደዚህ አይነት ስህተት ሰሩ አላውቅም። እንደዚህ አይነት ስህተት
እንዴት ሁኔታውን ደርግን ካለመረዳት አብረው የሚሰሩትን ኃይል በተለይ በሂሳዊ ድጋፍ ሆኖ እንዳሉት መገመት አለመቻል።
አዎ፣ እንግዲህ የድርጅታዊ አሰራር ነው ይሄ። በቃ እንዲህ አይነት እንትን ውስጥ ያለ ሁለት level ይሄ ድብቅ የሆነ in case ይሄ አመራር ቢመታ
አደባባይ የወጣውና በኋላ አለ de facto
ውስጥ መሬት ውስጥ ያለው ሁለቱ መሰረታዊ የሆነ በዛ ኢትዮጵያ በነበረችበት ሁኔታ እና መኢሶን በወሰደው አቋም ሊደረግ ይገባ የነበረ
ይገባ አስፈላጊም የነበረ ነገር ነው። በሙሉ አደባባይ ወጥቶ አባላቶቹ በሙሉ ወጡ።
አደባባይ ወጣ።
ከዛ በኋላ ምንም ማድረግ አይቻልም።
አንዳንዶቻችን ደግሞ በጣም በተጋነነ መልኩ ላይ እኔ ብዙ ጊዜ አንተም ብዙ ሰው ይለኛል አመራር ላይ እንደነበርኩ እንደዚህ አልፈርድበትም። ይሄን የምልበት ምክንያት አለው፣ ነግሬሃለሁ። ነገር ግን የተራ አባል ነበርኩኝ።
እዚህ ጋር አንድ ነገር አለ።
ሲገባ አላውቅም።
እስኪ ጥሩ ነጥብ ነው ያነሱልኝ። መኢሶን እንግዲህ አመራሩም ከሄደ በኋላ፣ ከተመታም በኋላ፣ እንደ ድርጅት ቀኝ መንገደኛም ነው ተብሎ ከቀረ በኋላ ቀጣይ የእርሶን የፖለቲካ ሁኔታ በሚመለከት አንዳንድ የመኢሶን አባላቶች ስለ ዶክተር አለሙ ያነሷቸው ነገሮች አሉ እና እግረ መንገድ አጥርተውልኝ ቢያልፉ ጥሩ ነው። ያው ዞሮም ይህን ቃለ ምልልስ የምናደርገው እውነቱን ከሐሰት፣ ፕሮፓጋንዳውን ከእውነት፣ ከታሪክ ለመለየት ነው። እዚህ በአጭር የተቀጨ ረጅም ጉዞ የመኢሶን በኢትዮጵያ ሕዝቦች ትግል ውስጥ የሚል አቶ አንዳርጋቸው አሰግድ በ2000 ዓመተ ምህረት ይመስለኛል በ1992 ዓመተ ምህረት ያወጡት መጽሐፍ ላይ የሚገርም ነገር ይላሉ። አንደኛው ነገር ያነሱት ምንድን ነው? በ1970 በቀይ ሽብር ስም የተካሄደውን ሰፊ የመንግስት የጭፍጨፋ ዘመቻ የመሩት የአብዮታዊ ሰደድ መሪዎች እነ ሻለቃ መንግስቱ ኃይለማርያም፣ ለገሰ አስፋውና አባሪዎቻቸው፣ የወዛደር ሊግና የማሌሪት ድርጅቶች እንደዚሁም በየክፍለ ሀገሩ በየካቲት 4 1969 ጀምሮ የተሾሙት የደርግ ሰደድ አባሎች ናቸው። በመሳሪያነት ያገለገሏቸው በአንድ በኩል ከኢህአፓ እየፈለሱ በፖለቲካ ተሃድሶ ሰደድን፣ ወዛደርን፣ ሊግንና ማሌድን የተቀላቀሉት ኢህአፓዎች ነበሩ። በሌላ በኩልም የኢህአፓ አንጃ ይባል የነበረው ቡድን ውስጥ የራሱን የኢህአፓ ግድያ እየሸሹ የአረመኔ ሻለቃ ብርሃኑ ከበደ የቀኝ እጅ ሆነው ያገለገሉ የነበሩ ግለሰቦች ነበሩ። በመጨረሻ ከመኢሶን ከድተውና ቀይ ፋና የተባለውን ጋዜጣ አቋቁመው ከሰደድ ጋር የተባበሩት እነ ኤልያስ ኑርን የህዝብ ክንፍ ብለው ከነለገሰ አስፋው ጋር የተጠጉት እነ ጳውሎስ ተፈራንና ዶክተር አለሙ አበበን የመሳሰሉት ሰዎች ታክለዋል ይላሉ አቶ አንዳርጋቸው። ይሄንን ነገር ይቀበሉታል?
አንደኛ ያው አንብቤዋለሁ፣ ይሄን አንብቤዋለሁ መጽሐፉን። ከድተው የሚባል ቃል በጣም ነው የገረመኝ። አንደኛ ምን ማለት ነው መክዳት?
ምን ማለት ነው? እንዴት ነው የከዱት?
ምን ማለት ነው? አንተ የሰራዊት አባል ነበረ፣ ይከዳል። ከሰራዊት
ይከዳል።
ምን ማለት ነው? ወጣ ማለት ነው። በቃ ለቃ ሌላ ነገር እኮ ማለት አይደለም። አይደለም? ወጣ ነው በቃ ከሰራዊት አባልነት። Okay፣ እንግዲህ የመኢሶን አባል ነበረ፣ ከመኢሶን አባልነት ወጣ ለማለት ፈልጎ ከሆነ እኔ መኢሶን ኖሮ ከመኢሶን አባልነት አልወጣሁም ከሁሉ በፊት።
ስለዚህ እንደ ከዳተኛ ሊታዩ አልችሉም።
እና ትርጉሙ አይገባኝም ምን ማለት። ሁለተኛ እንዴት እሱን የመሰለ የፖለቲካ ሰውና በአስተሳሰብ ነፃነት የሚያምን እንዴት የአንድን ሰው ወጥቼም እንኳን ቢሆን የሀሳብ ነፃነቴን እንዴት ይነፍገኝና ከዳተኛ ነኝ? እኔ አንድ ወቅት እኮ የመኢሶን አቋም ካልተስማማኝ እኔ ለሰዎች እኮ አይደለም ታማኝነቴ፣ ለፖለቲካ በዛን ወቅት ለሚያንጸባርቁት የፖለቲካ አስተሳሰብ ነው። ነግሬሃለሁ። መኢሶን ሳልሆን መኢሶን የሆንኩ ሰው
ብለዋል።
አንድ ቀን እኮ መኢሶን አቋሙን ቢቀይር ከመኢሶን አባልነት እወጣ ነበር። ከዳ ሁሉ እባላለሁ። ከሰራዊቱ አባል የወጣው ከዳ እንደሚባል እንደ ሰራዊቱ አባል እኮ ባንዲራ ይዤ አልማልኩም።
ቃለ መሐላም ይፈልጋል ግዴታ።
የሀሳብ ነፃነት ነው። የፖለቲካ አስተሳሰብ የሀሳብ ነፃነት ነው። ያንን ሰው practice አድርጎ ከአንድ ድርጅት ሲወጣ ከዳ ልትለዋል። እንደ አንድ ፖለቲከኛ ከዳ ልትለው አይገባም። ይህ የተራ ሰው አነጋገር ነው። የተራ ሰው አነጋገር ነው እና ስለዚህ እኔ በጣም አከብረዋለሁ፣ በጣም አውቀዋለሁ። ለምን እንደዚህ እንዳለ ግን በጣም ይገርመኛል። ለምን እንደዚህ እንዳለ በጣም ይገርመኛል። ስለዚህ ከሁሉ በፊት እኔ ከመኢሶንም አልወጣሁም። መኢሶን ነው ትቶኝ የሄደው ሜዳ ላይ።
አዎ፣ እንዲያውም
እኔ እኮ ሁሉ ሰው እኮ በዛን ወቅት የሚያምነው ከመኢሶን መሪዎቹ አንዱ እኮ አድርጎ
አዎ፣ በነበረቦት
እንዲህ የሆንኩን ሰው እንዲህ ሊደረግ ነው የሚል እንኳን ምንም ነገር ሳላገኝ አንድ ቀን ቢሮ ስገባ የለም ድርጅት። ማን ነው ማንን የከዳው? በዚህ እንነጋገር ካለን እኔ ግን በዚህ አልወስደውም በፍጹም። ጓዶቹ ተሳሳቱ። እኔን ለመበደል አይደለም፣ እኔ ምንት ነኝ እኮ። ስለዚህ personal የግል አላረገውም፣ አላያይዞ ተሳሳቱ፣ በቃ አለቀ። ተሳሳቱ። ስለዚህ በዚህ ምክንያት ይሄ ቃሉን አልቀበለውም።
ምናልባት አቶ አንዳርጋቸው ይሄን መጽሐፍ እንግዲህ የጻፉት በ92 ነው። ባለፉት እንግዲህ ወደ close to 30 ዓመት ገደማ ሊሆን የሚችል ገደማ ይሄ እንደ ታሪክ ቁጭ ብሎ ይሄንን መጽሐፍ ለመቃወም እና ለመጻፍ ሞክረው ነበር። No፣ ዶክተር አቶ አንዳርጋቸው አሰግድ የጻፍከው አሁን እንዳሉት ተገቢ አይደለም። እንዴትስ እንዲህ ትላለህ? መብቴን የአስተሳሰብ ነፃነቴን ጥሎኝ የሄደ ድርጅት ነው፣ ፖለቲካ ውስጥ አትሳተፍ ብሎስ መገደብ ይቻላል ወይ? ፍረጃውስ ይቻላል በሚል ለመጻፍ ሞክረዋል።
እኔ አንደኛ እንግዲህ የዛን ጊዜ እስር ላይ ነበርኩ።
ከወጡ እስር ቤትም ሆነው እንደ አንዳንድ ምላሾች ይሰጡ
አልሞከርኩም። ለምን ስለ እኔ ከሚነገሩት አንጻር ይቺ በጣም ትንሿ ነች እና ከዛ በላይ
በግልስ ተገናኝታችሁ ነበር? ከእስር ከተለቀቁ በኋላ እንደው አጋጣሚ ነበር ከአቶ አንዳርጋቸው ጋር ለመነጋገር? እንዴት?
በዚህ ሁሉ ጊዜያት አልተገናኘንም። በጣም የሚገርመኝ ይሄ ነው።
40 ምናምን ዓመት በላይ ማለት ነው።
አዎ፣ አልተገናኘንም። አንድ ጊዜ አንድ ሰው ቤት እንዲሁ ለአጭር ጊዜ ሰላም ሰላም ተባብለናል።
አበክሮ እዚህ መጽሐፍ ላይ አበክሮ ከለገሰ አስፋው ጋር እንደሰሩ፣ በኋላም ያው የፖሊት ቢሮ አባል ነበሩ፣ የነበሩትን ነገር መጥቀሱ እና አሁን እንደ ትልቅ አንዲት ይሄ በባንዳ ደረጃ ሊያስፈርጅ የሚችል ትልቅ ታሪካዊ ክደቱ እንዲያውም ከመኢሶን ሳይሆን እንደ ሀገር ክደት እንደ አንድ ትልቅ treason ነገር አድርገው ነው ያቀረቡት እሳቸው። እና እንግዲህ ይሄንን መጽሐፍ ያነበቡ ወጣት ተማሪዎች አሁን ይሄንን እድል አግኝተው እውነቱ እንዲጠራ ነገር መደረጉ ተገቢም ትክክለኛም ነገር ሊሆን እንደሚችል አምናለሁ። ለዚህም ነው ይሄንን መጽሐፍ እንዲህ በማስረጃ ብለው ነበር ከማለት እርስዎ defend የሚያደርጉት ነገር በመሆኑ ከተራ መከላከል እንዳይቆጠር የጻፉትን ነገር ያው እንግዲህ everything from the horse's mouth በሚባለው ነው።
ምንም ችግር የለውም። ደስ ይለኛል እንዲህ ያለ ነገር ሲነሱ።
አዎ፣ ያው ምናልባት እንዲሁም አንዱም ያቀረብኩበት መንገድ እንግዲህ እርሶን አግኝቼ ሊጠየቅ የሚችል ቀይ ፋናስ የሚባለው ነገር ምን ነበረ? መጽሔት፣ ጋዜጣ እና እዛ ላይ እርሶ ነበር የሚቆጣጠሩት። እርሶ ኤልያስ ኑር እና ጳውሎስ ተፈራን እንዴት አገናኛቸው? አቶ አንዳርጋቸው አሰግድ።
ቀይ ፋና የፖለቲካ መስመር ነው። Basically የመኢሶን። ለምን በዛን ወቅት ብዙ የመኢሶን አባላት እየተሳደዱ ነበረ። በጣም ብዙ ችግር ይደርስባቸው ነበረ እና no፣ መኢሶን አመራር የወሰደው የተሳሳተ ውሳኔ ይሄ ነገር ደርሷል። ነገር ግን ይሄ ማለት በፖለቲካ አስተሳሰብ የመኢሶን አስተሳሰብ አብሮ ይጠፋል ማለት አይደለም፣ መጥፋትም አለበት ማለት አይደለም። ስለዚህ በአዲስ መልክ ማደራጀት ያስፈልጋል። ስለዚህ በዚህ ምክንያት እቺ ጋዜጣ ተመረጠች። እንደ መድረክ ነው። ይሄንን ሀሳብ መወያያ እንጂ ራሷ ነጥራ ለመውጣት እድል አላገኘችም በተፈጠሩ ተከታታይ ሁኔታዎች።
መግለጫ መድረክ ነው።
ስለዚህ የቀይ ፋና ሀሳብ ይሄ ነበር። የመኢሶን አባላትን አረጋግቶ በነበረው የፖለቲካ አስተሳሰብ ላይ የተመሰረተ የፖለቲካ አካሄድ ለመቀጠል እንዲቻል ያንን ለመወያያ መድረክነት መጽሔቷ ተመረጠች። የመጽሔቷ ስም ደግሞ ቅድም እንዳልከው ኤልያስ ኑር ከአዘጋጆቹ አንዱ ወይም ሀሳቡን ከሚሉ ሰዎች አንዱ ነበረ እንጂ እኔ እስከማውቀው ድረስ ከዛ ውጭ የተለየ ነገር የለም። ያኛውን
ጳውሎስ ተፈራም ቢሆን እንደሱ ነው።
ነገር አላውቅም።
እሱን እንደውም አላውቀውም። ሁሉንም የመኢሶን አባላት አላውቃቸውም።
Of course፣ አይ ማወቅም አይጠበቅብዎትም። ማወቅም
የነበሩትን ሁሉንም አላውቃቸውም፣ አላስታውስም።
ግን specifically አቶ አንዳርጋቸው ይሄንን ነገር ሲጽፍ አሁን እርሶ ከማያውቁት እንደ አባል ጋራ ጳውሎስ ተፈራን፣ ኤልያስ ተፈራ፣ ኤልያስ ኑር እንኳን ይታወቃል። ከነዚህ ጋር አያይዞ ይሄንን ነገር አሁን character assassination ነው፣ ስም ማጥፋት ነው። ለምንድን ነው ከሌሎች የመኢሶን አባላት ያውም ተራ አባል ሆነው በዚህ ደረጃ እንደ ከሃዲ እርሶን ሊፈርጅና እንዲህ demonize አድርጎ ማቅረብ የፈለገበት ነገር ምንድን ነው ይላሉ? የግል ቂም፣ ምናልባት አለመግባባት።
ኧረ በእውነት እኔ የለኝም። እኔ በፍጹም ከማን እንዲህ ቂምማ ትልቅ ነገር ነው። ከትግል ጓድ ጋር እንዴት እንትን ውስጥ ትገባለህ? እኔ በፍጹም።
ታዲያ እንደዚህ አይነት ሁኔታ አሁን
ምንድን ነው አንድ በነገር ላይ ይሄ ነገር እኮ የተነሳው ወደ ዝርዝር የገባው ስለ ቀይ ሽብር ሲናገር ነው። እና ብዙ ጊዜ ቀይ ሽብር ውስጥ ብዙ ሰዎች እንደ ጲላጦስ እጃቸውን ይታጠቡበታል፣ የለንበትም ይላሉ። እና አንዳንድ ጊዜ እዚህ መጽሐፍ ውስጥ የተጠቀሰው እኛ የለንበትም ነው። እነዚህ ሰዎች ናቸው እንጂ የለንበትም ነው። ሀሳብ ድርጊት ከሀሳብ ይጀምራል አይደለም? የቀይ ሽብር ነጭ የተሸነፈ ሀሳብ ከድርጊቱ በፊት ነበረ፣ በመሀላችን ይታወቃል።
Absolutely.
እነማን ውስጥ ነበር ይሄ ሀሳብ ያለው? እኛው ውስጥ ነበር። በሀሳብ ደረጃ እናደርገዋለን አናደርገውም አይደለም ሀሳቡ።
ሀሳብ።
ትግል እና አብዮት አንድ ደረጃ ላይ ይሄንን አይነት የትግል ገጽታ ያሳያል። ይሄ በብዙ አገሮች የታየ ነው።
ታየም ነው የታየ።
ይሄ ነገር በመሆኑ ኢህአፓ ይሄንን ነገር እንግዲህ አሁንም እዚህ ላይ ወደ አከራካሪ ነገር ለመግባት መጀመሪያ
አይ እስቲ እዛ ሳንሄድ እኔ አሁን ምንድን ነው የገረመኝ፣ አንድ ተራ የመኢሶን አባል ነዎት እርሶ፣ ordinary member ኖት፣ የአመራር ደረጃ ላይ አይደሉም፣ በእነሱ ደረጃ አይደሉም ያሉት። ይሄንን ዝም ብሎ single handedly ዶክተር አለሙ አበበን አውጥቶ ኤልያስ ኑርና ጳውሎስ ከድተው፣ አሁን ክህደት ቃሉን ከባድ ነው፣ ከድተው ወደ ለገሰ አስፋው እንዲሄዶ በኋላም እንግዲህ በስተመጨረሻ አላስፈላጊ ነው የታወቀ ነገር ነው፣ ሚስጥርም አይደለም። የፖሊት ቢሮ አባልና ምክትል ጠቅላይ ሚኒስቴር ነበሩ። ወደዛ ሄደው ከድቶን ነው ነገር ልክ ሲል የእርሶን ሰብዕና በሚገዳደር መንገዱ ለአንድ ተራ አባል የማይሰጥ ነገር ነው ይሄ።
አዎ፣ ግን ምንድን ነው እኔ አሁንም እንዳልከው ነው። እኔ አንደኛ ብዙ ጊዜ ራሴን ነው የምመረምረው። በእኔ ዙሪያ ስለሚነገር ነገር ማቀንቀን ብጀምር ጊዜም አይኖረኝም። ስለዚህ እሰማዋለሁ ያን ነገር፣ ያ ነገር ከእኔ ስብዕና ጋር ያለውን ግንኙነት አመሳክራለሁ። ዜሮ ከሆነብኝ ተዋለሁ ተዋለሁ። ከሃዲ አይደለሁም፣ ማንንም አልካድኩም። የሀሳብ ለውጥ ነፃነት ነው ብዬ የማምን ሰው ነኝ። ትላንት የመኢሶን አባል የነበረ ዛሬ አልፈልግም ቢል ከሃዲ አይደለሁም።
አዎ፣ ይሄ እኮ dogmatic ነገርም አይደለም እኮ ለነገሩ።
ስለዚህ ምንድን ነው ሌሎችም እንደዚሁ ያሉትን አነባቸዋለሁ፣ ሰማቸዋለሁ፣ ከራሴ ጋር አገናዝባለሁ። አይደለሁም ጉዳይ አይደለም፣ እተዋቸዋለሁ። አላተኩርም። ለምንድን ነው እንዲህ የሚሉት? ለምንድን ነው እንዲህ የሚሉት? አለቀም። አሁን በመኢሶን በኩል ለምንድን ነው እንደዚህ የሚሉት ሲባል እኔ አሁንም ቢሆን ኢትዮጵያ ውስጥ የማረገው አስተዋጽኦ አለኝ ብዬ እስካመንኩ ድረስ በኢትዮጵያ አብዮት ውስጥ ቆይቻለሁ። ያን እምነት እኔ ከዚህ በኋላ በዚህ ቦታ በፍጹም በፍጹም ቦታ የለኝም፣ አብሬው የሚሄደው አይደለሁም ብዬ ባምን አንድ ቀን አልቆይም። So ምናልባት ይሄ እንዴት ይቆያል የሚል እልህ ይዞ ከዚህ የተነሳ ቂም ይዞ እንግዲያውስ እንደዚህ ከሆነ ብሎ ስም ወደ ማጥፋት ተሄዶ እንደሆነ አላውቅም። ግን የእኔ መቆየትና አለመቆየት ለእነሱ ትርጉም ሊኖረው አይችልም።
Issue ም አይደለም። አዎ፣ የጠየቅኩት ለምንድን ነው?
ራሴን በግልጽ አሳይቻለሁ። ከመኢሶን ከሚባለው ድርጅት ጋራ ባለው አካሄድ ትልቅ ስህተት በመስራቱ ከሱ ወጣ ያለ ግን የእሱ መስመር የተከተለ የፖለቲካ አደረጃጀት ያስፈልጋል የሚል እምነት ነው ስለነበረኝ ወደዛ ያንን እምነት ከሚያምኑ ሰዎች ጋር ተቀላቅያለሁ።
የምን ፓርቲ አባል ሆኑ? እንደው አጥርቶ ለመሄድ ያክል ከዛ በኋላ ከነበሩት የፖለቲካ ፓርቲዎች ውስጥ።
እኔ በመሰረቱ መጀመሪያ ይሄንን ቀይ ፋናን ስናቋቁም ያንን ለመሸሽ ነው። ያንን ለመሸሽ ነው። ስለዚህ በመሰረቱ ያንን ሸሽቼ በራሴ በዚህ platform አማካይነት ሊፈጠር የሚችል ድርጅት ውስጥ ለመስራት ነው። ነገር ግን ሁሉም ያው እና እንያዛችሁ እንያዛችሁ የሚል
የአባላት ሽሚያ ነበር። ምልመላ ሽሚያ ነበር።
አዎ፣ በዚህ ሊጎች ሞክረውናል። የተወሰኑ ሰዎች decline አድርገናል። ሰደድ ሞክሮናል፣ decline አድርገናል። እኛ ቀይ ፋና እንደ ድርጅት ተደራጅቶ እንደ ፖለቲካ ኃይል ከወጣ ከሌሎች ድርጅቶች በእኩልነት አብረን ለመስራት ነው የምንፈልግ የሚል አስተሳሰብ ነበር የምንገልጽላቸው ጊዜ። ነገር ግን ምንድን ነው የሚታይ የነበረው? የእነዛ ድርጅቶች እርስ በርስ እየተባሉ እርስ በርስ መከፋፈልና ያው የምታውቀው ታሪክ
የሚታወቅ ታሪክ ነው።
በሊግ ላይ የደረሰው፣ በማሌሪሎች ላይ የደረሰው እና መጨረሻ ላይ ሰደድ ብቻ የቀረበት ሁኔታ አይነት ሲፈጠር ትርምስ ነበር በዛ ጊዜ ውስጥ። ማንም እንዲህ የፖለቲካ መስመር የሚጨነቅም አልነበረም። እና እንዲህ አይነት ሽግግር ሂደቱ የቀይ ፋናም እድገት ገና ሀ ብሎ እንቅስቃሴ ሳይጀምር በመሰረቱ በቃ የማሌድህም እንዲሁ ሳይነገር ከሸመ፣
ከሰመ።
ፈረሰ ሳይባል ፈረሰ። መጨረሻ ላይ እንደምታውቀው ኢሰፓኮ የሚል መጣ። በዚህ መሀል የቀይ ፋና ውስጥ የነበሩ ሰዎች ብዙዎቹ ታሰሩብን፣ በደርግ ጊዜ፣ በራሱ ጊዜ ማለት ነው። እና ያም በእግሩ ሊቆም አልቻለም። በእግሩ ሊቆም አልቻለም። እና መጀመሪያ ላይ ዝም ብለን ተንጠልጥለን ኢሰፓኮ ሲመጣ ነው ወደ ኢሰፓኮ የገባነው።
ከእስር እንዴት ሊተርፉ ቻሉ? አብዛኛው የመኢሶን አባላት ታስረው ነበር ስላሉኝ ቅድም፣ ከአባላቱ ከአመራሩ መኮብለል በኋላ እርስዎ እስር ፈተና
አላቅም። እንዴት እንደዳንኩ እኔም አላቅም። ነገር ግን ምንድን ነው፣ አሁን የምልህን አቋሜን በግልጽ አንጸባርቄያለሁ። ያ ነገር ስህተት ነው።
At least በፊት ለፊት ወጥተው በመቃወሙና ስህተቱን በመግለጾ።
ስህተት ነው በሚል ይሄ ትክክል አይደለም፣ ድርጅቱ ተሳስቷል እና ስለዚህ በዚህ ምክንያት እኔን እዚህ ቀርቶ underground ስራ ለመስራት ምናምን የቀረ አመራር ነው ሊለኝ የሚችልም አልነበረም። አንድ እሱ ገምታለሁ። በሌላ በኩል የህዝብ ድርጅት ነበርኩኝ እና በግል እንተዋወቃለን። እያንዳንዱ የግል assessment ይኖረዋል ብዬ ገምታለሁ። እኔ ከኮሎኔል መንግስቱ ገና ህዝብ ድርጅት እንድንገባ ውይይት ካደረግንበት ጊዜ ጀምሮ ባገኘሁት አጋጣሚ ሁሉ በግልጽ ነው የምነጋገረው፣ አቋሜ በግልጽ ነው የማስረዳው። ይሄን ቢሰሙ ደስ ይላቸዋል፣ ይሄን ቢሰሙ ይከፋቸዋል ብዬ የማልገልጸው ሀሳብ የለኝም በዛ period። እና ስለዚህ probably በተረፈ ግን እኔን ለማሰር፣ እኔን ለመግደል ያልተደረገ ሙከራ የለም። አርፋችሁ ተቀመጡ የሚል አይነት።
እንግዲህ ምንድን ነው፣ አሁን ይሄንን እዚህ መጽሐፍ ላይ አተኩሬ ቃለ ምልልሱን እንዲሆን ራስዎትን defend እንዲያደርጉ ነው። ምክንያቱም ብዙዎች ይህ መጽሐፍ ስናነብ እርሶም ካሎት እንግዲህ ቅድም እንዳሉት በጣም በብዙ ነገር ተፈርጃለሁ፣ ተሰይሜያለሁ ካሉት አንጻር እርሶን የበለጠ demonize የሚያደርግ ነገር ነው የተጻፈው። እንግዲህ ምንድን ነው፣ እንዲህ አይነት መጽሐፎች ሲጻፉ በአንድ አይነት ሰዎች ብቻ መታየት አሁን ከታተመ ረጅሙ ጊዜ ነው። ምናልባት ወደፊት ይሄ መጽሐፍ ዳግም ህትመት የሚያገኝ ቢሆን አቶ አንዳርጋቸው አሰግድ አሁን ዶክተር አለሙ አበበ የተናገሩትን ነገር በሚመለከት የተዛነፈ ሀሳባቸውን፣ የተንሸዋረረ ሀሳባቸውን ይሄንን ቃለ ምልልስ ከሰሙ በኋላ ሊያስተካክሉት ይችላሉ ብዬ አምናለሁ። In the meantime አቶ አንዳርጋቸው አሰግድም እንግዲህ በአጭር የተቀጨ ረጅም ጉዞ መጽሐፍ ደራሲ ከዶክተር አለሙ አበበ ጋር እንዳደረግነው ውይይት ናሁ ቴሌቪዥን ይህንን መድረክ ተጠቅመው እሳቸውም ቢሆን ልክ በሚዛናዊ ደረጃ ለመቅረብ ለሚደረግ ጥረት ፈቃደኛ ከሆኑ ይህን እድል እንሰጣለን። በጣም በግልጽ በእውነት አሁን ይሄ personal attack አይደለም። እኔም እርሶን ስጠይቆት እርሶም ሲመልሱ እንዲያውም ስሙ በከፍተኛ ደረጃ በዚህ ደረጃ የተፈረጀ ሰው አይነት reaction አይደለም ያየሁቦት። ገርሞኛል። በጣም በጣም በቃ ቅዝቅዝ ባለ ስሜት ነው ነገሩን የገለጹት እና ይህም ጥሩ ነው። ምናልባት እንግዲህ ከእንዲህ አይነት ነገሮች ስሜት መውጣት ከእድሜም ከተሞክሮም ደረጃ ይሄ እንግዲህ የዘመኑም ሊመጡ የሚችሉ ፖለቲከኞችም ይሄንን ነገር ሊረዱ የሚችሉበት ነገር ጥሩ ነው ብዬ አስባለሁ። ዶክተር አለሙ የእውነቴን የምሬን ነው የምልዎት። ምክንያቱም ኃይለኛ defensive አልነበሩም። ሊያወግዙም ሊረግሙም ሊወቅሱም አልተነሱም። እንደው በቃ እንዴን የመሰለ ትልቅ ሰው ምን ሆኖ እንደው እንዲህ እንዳረገው ነገር በሚል በጣም sober በሆነ መንገድ ነው የገለጹት። ይሄም ራሱ አንድ ጥሩ ነገር ነው። ምናልባት ይሄንን ፕሮግራም ይከታተላሉ ብዬ እርግጠኛ ሆኜ መናገር እችላለሁ። አቶ አንዳርጋቸው አሰግድ ይሄንን ያስባለኝ ነገር ምንድን ነው? ዶክተር አለሙ የኢትዮጵያ የካቲት አብዮት እንቅስቃሴና የመኢሶን ሁኔታ በሚል በቅርብ መጋቢት 2016 ዓ.ም. ላይ በጻፉት መጽሐፍ ላይ መጋቢት 7 በናሁ በዚህ ፕሮግራም ከአቶ ያሬድ ጥበቡ ጋር ያደረግኩትን ቃለ ምልልስ ጠቅሰው መጽሐፉ ላይ በማስገባታቸው ይህም ፕሮግራም ያዩታል ብዬ አስባለሁ እና እሳቸው ምናልባት እንግዲህ ከብዙ ጊዜ በኋላ በስሜት ሲያዩት የእርስዎን አቋም endorse ያደርጋሉ ብዬ አስባለሁ። Logical ም ነው። አንድ ተራ አባል ልክ ነው ከዳ የሚለው እኔም የእርስዎን አቋም ነው share የማደርገው። የእምነትና የክህደት ጉዳይ ቃል ለተገባበት ጉዳይ ነው። ይሄም አብዛኛው ክህደት አሁን ከሀገር ጉዳይ ጋር ከጦር ኃይሎች ውስጥ እንጂ በዚህ ደረጃ የለም። በድጋሚ በድጋሚ አሁንም ውድ ጊዜዎትን ሰውተው በተጨናነቀ ትራፊክ በምሽት ይሄንን ታሪካዊ ፕሮግራም ቀርጸን ለማስቀመጥ ለምናደርገው ጥረት ፈቃደኛ በመሆኑ በሚሊዮን በሚቆጠሩ የፕሮግራማችን ተከታታዮች ከፍተኛ ምስጋናዬን አቀርባለሁ። እግረ መንገድን በጣም ብዙ ሰዎች የእርሶን ቃለ ምልልስ ወደዚህ እንዲመተን በስፋት ለማቅረብ በመሞከራችን አክብሮት ሰጥተዋል። እርሶን እንዳከብር ምስጋና እንዳቀርብ ነግረውኛል። ይሄንንም እንግዲህ የህዝብ አስተያየት ስለሆነ ተቀበሉኝ። ያው እኔ ነኝ እንግዲህ እንደ ድልድይ ሆኜ በዚህ እድሜ በዚህ ሁኔታ ላይ ነገሮችን በሙሉ ከስር ጀምረው እንዲህ በማድረጋቸው ብለዋል። እንግዲህ ይሄንን ክፍል ከመቋጨታችን በፊት ያው የምሽት ሳይቸገሩ እንዲነዱ ከመሄዱ በፊት የሚሉትን ነገር ማጠቃለያ፣ ብዙን መድረክ ያስኩት እኔ እና እስቲ እርሶ የሚሉትን አድርገን እናጠቃል።
ምንድን ነው፣ ብዙ ጊዜ አንዳንዴ በቃ ወይ እንደመታደል ወይ እንደምን እንደምትወስደው አላውቅም። ሰዎች አስተሳሰቤን ወይም በአንድ ጉዳይ ላይ ያለኝን አቋም ለመታገል ከሚጠቀሙበት ስልት አንዱ ስም ማጥፋት ነው። ለምን ወደዚህ እንደሚሄዱ አይገባኝም። ምናልባት ሀሳብን በሀሳብ የመርታት ድክመትን በወሬ እና በሀሰት አሉባልታና ስም ማጥፋት በመደረብ በፖለቲካ ጨዋታ አንድ ሰው ከፖለቲካ ውጭ ማድረግ ነው። በፖለቲካ ውጭ እንዴት ነው የምታደርገው የሚባለው በሀሳብ ነው በመሰረቱ። ነገር ግን ደግሞ ሰው በሰው ላይ እምነት እንዲያጣ፣ እሱ እንዲህ አይነት ሰው እንዲህ ነው እንዴ ከተባለም ያው እምነት ማሳጣት ራሱ ፖለቲካ አስተሳሰብ እንዳለ ሆኖ እና ከዛም አንጻር እንደሆነ አላውቅም። እኔ ከተማሪነት ነው ይሄ ነገር የጀመረ፣ ገና ተማሪ ማህበር ውስጥ በነበር ጊዜ የተማሪ የሶቪየት ህብረት የሞስኮ የኢትዮጵያ ተማሪዎች ማህበር ስናደራጅ እና እዛ ውስጥ ስንሰራ ያንን ያልፈለጉ ሰዎች የዛን ጊዜ አንድ ሰው ኤርትራዊ ነው ማለት ይገነጠላል ማለት ነው፣ ኤርትራ ኢትዮጵያን ለመገንጠል የሚሰራ ነው ማለት ነው በሚባልበት ጊዜ አለሙ እኮ ኤርትራዊ ነው የሚል በሰፊው ዘመቻ ተጀመረ። እኔ ምን ታይቶ እንደዛ እንዳሉ አላውቅም። የእኛ ሀገር ሰው ደግሞ ችግር አለው። የሰማውን ይሄ ነገር እንዴት ነው እውነት ይሆን እንዴ ብሎ ከመጠየቅ ይልቅ የሰማውን ወደሚቀጥለው ማስተላለፍ፣ ሰምተሃል እገሌ እኮ እንዲህ ነው ወደ ማለት ስለሚቀናው እንዲህ አይነት የተሳሳቱ እና ሀሰተኛ ወሬዎች አንድን ሰው isolate አድርጎ ተቀባይነት እንዲያጣ ከማድረግ አንጻር የሚደረግ ጨዋታ መሆኑን ገና ከልጅነት ነው የተገነዘብኩት እዛ ትምህርት ላይ። እና ስለዚህ እኔ ያ ለእኔ ጥሩ መስመር ሰጥቶኛል። በነበርኩበት የፖለቲካ ህይወቴ ሁሉ ይሄ ነው የኔ አስተሳሰብ። ሰዎች እንዲህ አይነት ውሸት ውስጥ የሚገቡ እኔ ሀሳቤን መቋቋም ሲያቅታቸው በቃ አለቀ፣ ሌላ ነገር የለም። አለበለዚያ ለምን ይገባሉ? ለምን እኔ ስለ ራሴ ከራሴ በላይ ማንም ምስክርነት ሊሰጥ የሚችል የለም እና ራሴን በደንብ አውቀዋለሁኝ። ራሴንም ለማታለል አልሞክርም። የተሳሳትኩትን ስህተት በወቅቱም እንኳን ባይሆን ጊዜ ካለፈ በኋላ ለካ ስህተት ነበርኩ ለማለት የምደፍር ሰው ነኝ የራሴንም። ስለዚህ የሚነገሩ ነገሮች ውሸትነታቸውን ይገነዘባል። ሁሉ ነገር ውሸት ነው ማለት አይደለም። እውነትም የሚነገር ሊኖር ይችላል። ስለዚህ እንዲህ አይነት ነገር ያጋጥማል እና በተለይ ደግሞ በኋላ ፖለቲካ ውስጥ ከገባው በኋላ ይሄ በሰፊው በሰፊው ተሰርቶበታል። በሰፊው በሰፊው ተሰርቶ ይህም በደንብ አውቃለሁ። እኔን የሚያኮራኝ ህሊናዬ ነው። እኔን ጭንቅላቴን ከፍ አድርጌ እንድሄድ የሚያደርገኝ ህሊናዬ ነው። ለምን ህሊናዬ ምንም ጊዜ ኢትዮጵያ ህዝብ ቀን ወጥቶለት የተሻለ ህይወት እንዲኖር በዚህ መንገድ ሲሄድ ነው ወደዛ የሚሄደው ያልኩት መንገድ ተሳስቼ ሊሆን ይችላል። ግን ግብና ዓላማ የፍላጎቴ ግን ከዛ ውጭ አልነበረም። መንገድን ተሳስተሃል ብሎ ማረም ሲያቅተው ወደ መሰረታዊ እምነቴ ውስጥ ገብቶ መሰረታዊ እምነቴን ሊያጠለሽ ይሞክራል እና ያ አዝናለሁ እንደዚህ የሚያደርጉ ሰዎች፣ ምክንያቱም ያ ውሸት ነው። እና ስለዚህ አሁን ማንሳትህ እኔ ደስ ነው ያለኝ ነው በእውነት ለመናገር። እኔ ብዙ ጊዜ እንደው መድረኩን ታጣለህ ራስህን ለመግለጽ መንገድ መድረኩን ታጣለህ። እና ሁለተኛ ማዝነው ደግሞ ዛሬ ቴክኖሎጂ በተራቀቀበት ምን ሆነበት ሁኔታ ይሄ መሰረተ ሀሳብ ግን እንደ ዋና የፖለቲካ ትግል ሆኖ ደግሞ ተወሰደ። አሁን
የባሰ የባሰ።
ይሄ በጣም ልቤን ያቆስለዋል። በጣም ልቤን ያቆስለዋል። ያኔ እየተደባለቀ ነው። ትንሽም ትግል ይሞከራል የሀሳብ ሊሸነፉ ሲሉ እቺ ትመጣለች ለማጠናከሪያ። አሁን ይሄ አንደኛ ቁጥር የሆነው ይሄኛው
ይሄኛው ሆነ። አዎ፣ እሱን የሚያሳዝን።
እንዴት ነው ኢትዮጵያ ፖለቲካ በዚህ የሚመራው? እና ስለዚህ አንድ ቀን እንደው ከዚህ ወጥተን በአስተሳሰብ ብቻ የምንፋጭበት ቀን እንዲመጣ ነው የምመኘው። Anyway ጥያቄዎችን በማንሳትህ አመሰግናለሁ።
እኔም እግዚአብሔር ያክብርልኝ፣ አመሰግናለሁ። ምክንያቱም እንደዚህ ወጥተው ለረጅም ዓመታት 30 ምናምን ዓመት ተቀምጦ እንዲህ አይነት ነገሮች መተቸት አለባቸው። በተለይ ባለቤቶቹ እድል ባላገኙበት ሁኔታ ይሄ መጽሐፍ ሲጻፍ እርሶን የመጠየቅ የማናገር እስር ቤትም ስለነበሩ ራስዎትን በደንብ defend ማድረግ በማይችሉበት ደረጃ ላይ በዚህ ደረጃ ሲቀመጥ ምናልባት ሌሎቹንም መጽሐፉም አሁን የ credibility ም ጉዳይ ያነሳል። በእንዲህ ጉዳይ ዶክተር አለሙ ላይ የቀረበው ነገር በእንዲህ ከሆነ ሌላውስ ጋር የቀረበው ኢህአፓም ላይ ሰዎች ላይ ደርግም ላይ የቀሩትም የፖለቲካ ተቀናቃኞች ላይስ የቀረበው ነገር ምንድን ነው? እንዲህ አይነት aristocratic የሆነ prejudice ያለው በሚመስል ደረጃ character assassinate ለማድረግ የተሄደበት ነገር እምን ነው የሚለውንም አብሮ ትዝብት ላይ ሊጥል ስለሚችል ለዚህ ነው እሳቸውን መጥተው ቢመጡ እድሉን ይሄን መስጠት ይቻላል። እስከዛ ግን ለተሻለ ነገር በተለይ አሁን ከዚህ ቀደም የነበሩት በአብዮት ውስጥ የተሳተፉት ሰዎች ከ78 ከ80 በላይ ዓመት ያላቸው ሰዎች አሁን ለወጣቶች ለቀሪው testimony ያቸውን እንደው living witness ሆኑ ለሀገራቸው ቅድም ያሉት ነገር አለ። ምንም በኢትዮጵያ የግራ ኃይሎች በምንም መንገድ እርስ በርስ ቢተኳኮሱና ቢጣሉም ሁሉም ሀገራቸውን ለመለወጥ ያደረጉት ጥረት ለመሆኑ ተቃራኒዎቹም እንኳን ሰዎች እርስ በርስ የሚጣሉትም አይክዱትም። ይሄ ሌላውም ሰው ይረዳዋል እና በዚህ መንገድ ጥሩ ነው። እግዚአብሔር ያክብርልኝ። በጣም አመሰግናለሁ ዶክተር አለሙ።
አመሰግናለሁ ኤልያስ።